ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ነሐሴ 15 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ወታደራዊ እንቅስቃሴና ትምህርትና አዲሱ ጥሪ፣ የወንጌላውያን ማስጠንቀቂያና ግብረ ሰዶማዊነት፣ ሽምግልናውና የህወሓት ጀኔራሎች፣ አገዛዙና የጦርነት ኪሳራው፣ ዲያስፖራውና ዶላር፣ በግብር ስም ዝርፊያ፣ ሰብአዊ ዳኛ አቡነ ሊዮ ጥሪ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል አገዛዙ ትምህርት ቤቶችን ወደ ጦር ካምፕነት በቀየረበት በምን አስቻይ ሁኔታ ትምህርት ይጀመር ሲል መግለጫ ሰጠ ለሚለው ተጨማሪ ማብራሪያ ሰጥቷል። የአማራ ፋኖ ብሔራዊ ኃይል ዛሬ ነሐሴ 15 ቀን 2017 ባወጣው መግለጫ ሁሉም ትምህርት ቤቶች ከወታደር ካምፕ ነጻ ሆነው አገልግሎት እንዲሰጡ እናስታውቃለን ያለ ሲሆን የፋሽስቱ የብልጽግና አገዛዝ የትምህርት፣ የጤና፣ የግብርናና ሌሎች መሰል ተቋማትን ብሎም መስጊድና ቤተክርስቲያንን ጨምሮ የጦር ካምፕ በማድረጉና ጀትና ድሮንን ጨምሮ የከባድ መሳሪያ ድብደባ እየተፈጸመ በመሆኑ ህዝባችን በተለይ ደግሞ በትምህርት ገበታ ላይ ያሉ ህጻናትና ታዳጊዎችን ለጥቃት በመጋለጣቸው የጅምላ ሞት ለማስቀረት ቀላልና ከባድ የአካል ጉዳት ብሎም የስነ ልቦና ስብራት እየደረሰባቸው በመሆኑ ምክንያት ባለፈው ዓመት አንዳንድ ቦታዎች ላይ ትምህርት ክልከላ መጣላችን ይታወሳል ሲል መግለጫው አስታውሷል። ለዚህ የፋሽስቱ አገዛዝ ጸረ ህዝብ ተግባር ማሳያ በበርካታ አካባቢዎች ተቋማቶች በተለይ ትምህርት ቤቶች ላይ የፈጸመው የከባድ መሳሪያ ድብደባ እንዲሁም የጀትና የድሮን ጥቃቶች ሰለባ የሆኑ በሺ የሚቆጠሩ ንጹሐኖች ማስረጃ ማቅረብ እንደሚቻል ያስታወሰው የዛሬው መግለጫ በክልሉ በርካታ ተቋማት በተለይ ቁጥራቸው የበዛ ትምህርት ቤቶች በጥቃቶች የወደሙ በመሆኑ የተማሪዎችን ሞት ሙሉ በሙሉ ማስቀረት ባይቻልም ለመቀነስ ሲባል ትምህርት ገበታ ላይ ክልከላ ጥለን የነበረ መሆኑ ይታወቃል ሲል መግለጫው ያለፈውን ዓመት አስታውሷል። ፋኖ አብዛኛውን የክልሉን አካባቢ በስፋት ተቆጣጥሮና አስተዳደራዊ መዋቅር ዘርግቶ ህዝባችን ራሱን በራሱ እንዲያስተዳድር ከማድረጉ ጋር ተያይዞ ትምህርት እንዲከፈትና ልጆቹም ወደ ትምህርት ገበታቸው እንዲመለሱ ፍላጎት በማሳየቱና መልእክቶችም እየደረሱን በመሆኑ ብሎም የህዝባችንን ፍላጎትና ጥያቄ መቀበልና ተገቢውን ምላሽ መስጠት ስላለብን ተማሪዎችና ወላጆች አጠቃላይ ህዝባችን በርካታ አካባቢዎችን ፋኖ መቆጣጠሩን ከግምት ውስጥ በማስገባት ያገዛዙ ንጹሐንና ተቋማትን ኢላማ ያደረገ በምድርም ይሁን በሰማይ ጥቃቶቹ የሚቀጥሉ መሆኑን በመገንዘብ መወሰድ ያለበትን ጥንቃቄዎች ሁሉ እየወሰዳችሁ ትምህርት እንዲከፈት ያቀረባችሁልን ጥያቄ እየተቀበልን ከወዲሁ የሚመለከታቸው አካላትም ቅድመ ዝግጅት እንድታደርጉ ስንል መልእክታችንን እናስተላልፋለን በማለት በዚሁ መግለጫ ጥሪ አቅርበዋል። የአማራ ፋኖ ብሔራዊ ኃይል ዛሬ ነሐሴ 15 ቀን 2017 ዓ.ም ያወጣውን መግለጫ መሰረት በማድረግ የሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ መግለጫውን መሰረት አድርጎ ተጨማሪ ማብራሪያ ሰጥቷል።
አመሰግናለሁ። በቅድሚያ ቀደም ሲል በመግለጫው ይዘት ላይ ወይም ደግሞ ዝርዝር አንኳር ነጥቦች ላይ እንዳነበብከው እና እንደተገለጸው ከባለፈው ዓመት በዚህ ዓመት ምን አስቻይ ሁኔታ ተፈጥሯል የሚለው ትምህርትን ለማስጀመር ማለት ነው። ትምህርትን ለማስጀመር የሚያስችሉ የመጀመሪያው የደህንነት ዋስትና መስጠት የሚለው ነው። የደህንነት ዋስትና መስጠት አሁንም ቢሆን ሙሉ በሙሉ የተረጋገጠ አይደለም። ሆኖም ግን በመግለጫው እንደተጠቀሰው ከህዝብ የመጡ ጥያቄዎች ስላሉ አስቻይ በሆነ ሁኔታ አስቻይ በሆኑባቸው ቦታዎች ትምህርት መጀመር ግን እንደማንከለክል፣ ኃላፊነትም መውሰድን በተመለከተ ደግሞ የወላጆች፣ የተማሪዎች እንደዚሁም የመምህራንና በዋናነት እንደሆነ በአማራ ፋኖ ብሔራዊ ኃይል በኩል ደግሞ በሚቆጣጠራቸው ቦታዎች እና ትምህርት ለመጀመር አስቻይ በሆነባቸው ቦታዎች አገዛዙ ከአቅም በላይ በሆነ ከቁጥጥር ውጭ በሆነ ሁኔታ አደጋ ከሚያደርስባቸው ሊያደርስ የሚችላቸው አደጋ ይኖሩ ይሆን ነቱን ቀደም ሲል እንደገለጽኩት ሙሉ በሙሉ የደህንነት ዋስትና ያልሰጠንበት ክፋት እንደማንሆን ነው አረጋገጥ ነው። ከዚህ በኋላ ያለው ውሳኔ በተመለከተ የመምህራን፣ የተማሪዎች እና የተማሪ ወላጆች ውሳኔ ይሆናል። ከዚህ በተረፈ በአገላለጽ ምናልባት የሚመለከታቸው አካላት ይዘጋጁ ተብሏል ተብሎ ለተነሳው ወይም ደግሞ ለሚነሳው ሀሳብ የሚመለከታቸው አካላት ተብሎ በእኛ ምን የገለጽናቸው ወመህ የሚባለው ማለት ወላጆች፣ ተማሪዎች እና መምህራን እና እነሱን ለማመላከት ነው። የሚማሩትን የሚያስተምሩትን እና የሚማሩትን ለማለት እንደሆነ በዚህ አውድ እንዲወሰድ ነው። ከዚህ በተረፈ ግን ኃላፊነትን በተመለከተ ያው ሙሉ በሙሉ ኃላፊነቱ የተማሪ የመምህሩና የተማሪ ቤተሰቦች የሚሆን ሲሆን ሆኖም ግን እኛ በተቆጣጠርናቸው ማለት የአማራ ፋኖ ብሔራዊ ኃይል አፋብኃ በተቆጣጠራቸው ቀጠናዎች ነጻ መሬቶች ላይ የሚገኙ ምናልባት አስቻይ የሆኑትን በአቅማችን በፈቀደ ግን አቅማችን የሚፈቅደውን ሁሉ ግን ትብብር ልናደርግ እንደምንችል ትምህርት ሲከፈት ነው። ትምህርት ብቻ ሳይሆን ሌሎች አገልግሎት ሰጪ ተቋማት የጤናን ጨምሮ የተገለጹትን በመግለጫው የተገለጹትን ቢከፈቱ ቢጀምሩ ችግር በማያመጣባቸው ቦታዎች እና አስቻይ በሆኑ ይጀምራል። አስቻይ ባልሆኑባቸው ቦታዎች ደግሞ ሌላ ጊዜ አስቻይ ሲሆን ሊጀመሩ ይችላሉ እንደማለት ነው በመግለጫችን የወጣው። ከዚህ ውጭ ግን ጠላትን ወደፊት እየደመስን እንደምንሄድ ታሳቢ አድርገን እነዚህ ቀጠናዎች አሁን የያዝናቸው ቀጠናዎች ወደ ጀርባ እየቀሩ ወደኋላ እየቀሩ ከአየርና ከሮኬት ጥቃቶች ውጭ ወደፊት እየገሰገስን በሄድን ቁጥር የጥቃት ኢላማነታቸው እየቀነሰ እንደሚሄድ ታሳቢ አድርገን ነው። ከባለፈው ዓመትም የተሻለ ነጻ መሬት ተጨማሪ የተያዘበት ወታደራዊ ቁመና እየተስተካከለ እየተሻሻለ የመጣበት ዓመት እንደመሆኑ እና ከህዝብ ጥያቄው ገፍቶ የመጣ ስለነበር ይህን የህዝብ ጥያቄ፣ የተማሪዎች ጥያቄ፣ የተማሪ ወላጆች ጥያቄ እንዲሁም የመምህራንን ጥያቄ ለመመለስ እና ትውልዱ ፍጹም ትምህርት ከዚህ በኋላ በአማራ ምድር ላይኖር ይችላል ማለት ነው የሚል ግምገማ ውስጥ እንዳይገባ ለማድረግ የተወሰደ እርምጃ ነው። ሆኖም ግን አስቻይ በሆነባቸው ቦታዎች ብቻ ተፈጻሚነት ወሰኑ የሚኖረው ይሆናል።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስም ከግብረ ሰዶማውያን ጋር ግንኙነት ፈጥረዋል፣ የቤተ ክርስቲያኒቱንም አስተዳደር ቅርጽ ለመቀየር ሞክረዋል ያላቸውን አካላት በመቃወም መግለጫም አወጣች። ባለፉት 28 ዓመታት በኢትዮጵያ የተለያየ ክልሎች 59 ማህበረ ምዕመናን በማቋቋም 40 ሚሊዮን ጣቢያዎችን በመስራት አንድ ሚስዮን ወደ ውጪ በመላክ የቻለችው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ታቦር ማህበረ ምዕመናን በሐዋሳ ታቦር ማህበረ ምዕመናን የሽማግሌዎች አስተዳደር ቦርድ ሰብሳቢ በሆኑት በተስፋዬ ወልደ ጊዮርጊስ ዮማ ተፈርሞ በቀን 12 12 2017 ዓ.ም የተሰራጨው የባለ 7 ነጥብ የአቋም መግለጫ በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስም እየታዩና እየተወሳሰቡ ያሉት ወቅታዊ ሁኔታዎችም አደገኛ ዝም የሚያሰኙ ሆኖ ባለመገኘቱ የወጣ መግለጫ መሆኑን ጠቅሷል። መግለጫው በማተትም በዋና ቤተክርስቲያን መሪዎች በኩል አደገኛ የትውልድ መሰረት እምነት የሚያናጋና የእግዚአብሔርን ቃል የቤተክርስቲያኒቱን አስተምሮ በመተው ለዘብተኛ ስነ መለኮት እየተካሄደ ይታያል ሲል በመግለጫው ላይ ወቅሷል። ጉዳዩም ተመሳሳይ ጾታም ጋብቻ ከሚፈጽሙና እነሱን ለአገልግሎትም ከሚያቀስሱ የአሜሪካም ሉተራንት ቤተክርስቲያን እና ከስዊድን ቤተክርስቲያን COC ጋር መሪዎችም ጥብቅ ግንኙነት መስርተዋል ሲልም አብራርታለች። ጨምራም እንደ እግዚአብሔር ቃል ግብረ ሰዶማዊነት የእግዚአብሔርን ቁጣ የሚያመጣም የክፉ ኃጢአት ውጤት ነው ያለችው ቤተክርስቲያኒቱም በሌላ በኩል የቤተክርስቲያኑ አመራር ወደ ጵጵስና ለመቀየር የሚደረግ ጥረትም ከቤተክርስቲያኒቱ ደንብና ከመጽሐፍ ቅዱስ አስተምሮትም ተቃራኒ ነው። ታቦር መካነ ኢየሱስም አካሄዱም ግብረ ሶዶማውያንን ተቀብለው ከሚያጋቡና ለአገልግሎት ከሚሾሙ አካላት ጋር ያለው ግንኙነት ለመቀጠል ከመነጨ ፍላጎት የመጣ ነው ስትል ተቃውማለች። በመጨረሻም የቤተ ክርስቲያኒቱን አንድነትና እሴትም የሚያናጋም ግልጽም ሆነም ስውር እንቅስቃሴዎችም እንደምትቃወም በማስታወቅም የቤተ ክርስቲያኒቱ ፕሬዝዳንትም ተከታዮቻቸው ከድርጊታቸው እንዲታቀቡ በሕገ ደንቡ መሰረትም እንዲገሰጹም ጠይቃለች።
የአማራ ፋኖ በጎጃም በጭስ አባይ ጠላት ፋኖን ለማጥቃት ተንቀሳቅሶ እንዳልተሳካለትና በወሰደው መልሶ ማጥቃት እርምጃ በጠላት ላይ ድል መቀዳጀቱን ጠቅሷል። የአብይ አገዛዝ በአማራ ሕዝብ ላይ የተለያዩ የክልል ልዩ ኃይሎችን ለማሰማራት መዘጋጀቱን በመጥቀስ የአማራ ሕዝብን ለወረራው አገዛዝ ተባባሪ እንዳይሆኑና በየአካባቢያቸው ያሉ ካድሬዎች እንዲታገሉ ጥሪ አቀረበ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጭስ አባይ ሻለቃ ዛሬ ነሐሴ 15 ቀን 2017 በሻለቃዋ መቀመጫ በስተምስራቅ ከአርብ ገበያ የተነሳ ጠላት ሻለቃዋ ላይ ማጥቃት ለማድረግ የተንቀሳቀሰ ቢሆንም ሻለቃዋ በወሰደችው የመከላከል እርምጃ ወደ ደቡብ ምዕራብ ታንኳበር ተንጠልጣይ ድልድይ ለመሻገር እንቅስቃሴ ያደረገችውን ሻለቃ ለማጥቃት የተንቀሳቀሰ የአብይ አገዛዝ ስልጣን አስጠባቂ ጦር በተወሰደበት የመልሶ ማጥቃት እርምጃ ከፍተኛ ኪሳራ ማስተናገዱ ተገልጿል። ከጭስ አባይ ከተማ ተነስቶ የአባይን መሸጋገሪያ ድልድይ ለመዝጋት የሞከረው የጠላት ኃይል አንደኛ ክፍለ ጦር ባህር ዳር ብርጌድ ጭስ አባይ ሻለቃ በተቀናጀና በተናበበ መንገድ የጠላትን ኃይል ጥሰው በመግባት የኃይል ብልጫ ወስደው ጠላትን ከታንኳበር በማስፈርጠጥ ጭስ አባይ እንዲገባ ማድረጋቸውን፣ የጠላትን እቅድ በማክሸፍ በወራሪው ኃይል ላይ ጉዳት ማድረስ መቻላቸውን፣ በዚህም ጠላት ሙትና ቁስለኛ መሆኑን፣ እቅዱ የከሸፈበት ጠላት የተረፈ ኃይሉን ይዞ ጭስ አባይ ካምፕ መግባቱን ዛሬ ነሐሴ 15 ቀን 2017 የአማራ ፋኖ በጎጃም ባወጣው በዚሁ መረጃ ጠቅሷል። ይህ በእንዲህ እንዳለ አብይ አህመድ የክልል ኃይል በማዋጣት ወደ አማራ ክልል ለማዝመት እንቅስቃሴ ላይ መሆኑን የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ጠቅሶ የትግራይ ተወላጆች የኦሮሚያ ልዩ ኃይል፣ የሲዳማ ልዩ ኃይል፣ የአፋር ልዩ ኃይል፣ የደቡብ ልዩ ኃይል፣ የሶማሌ ልዩ ኃይል፣ የቤንሻንጉል ልዩ ኃይልና ሌሎችም የወደቀ አገዛዝ በሚያመጣው እቅድ ውስጥ ገብታችሁ ታሪካዊ ስህተት እንዳትሰሩ በማለት ጥሪ አቅርበዋል። ከቻላችሁ በየአካባቢያችሁ ያለውን አሳማ ካድሬ ታገሉት። ወደ አማራ ህዝብ ዘምታችሁ ታሪካዊ ስህተት እንዳትሰሩ። አማራ እየታገለ ያለው ጨፍጫፊ አገዛዝን፣ ወራሪ ስርዓትን እንጂ ሌላ አጀንዳ የለውም። አማራ ታግሎ ነጻ ህዝብ፣ ነጻ ሀገር፣ ፍትሐዊ መንግስት ለመላው ኢትዮጵያን ሰርቶ ያስረክባል በማለት የአገዛዙን እቅድ በተመለከተ የደረሳቸውን መረጃ መሰረት አድርጎ ከወዲሁ ጥሪ አቅርበዋል። ይህ በእንዲህ እንዳለ የአረመኔው አገዛዝን ተልዕኮ አንፈጽምም፣ ከዚህ በኋላ ህዝባችንን አንወጋም ያሉ ከ30 በላይ ሚሊሻዎችና አድማ ብተናዎች የአማራ ፋኖ በጎጃም አምስተኛው ክፍለ ጦር ነበልባሉ ገረመው ወንዳወክ ብርጌድን መቀላቀላቸውን ዛሬ ነሐሴ 15 ቀን 2017 ብርጌዱ አስታውቋል። በቋሪት ወረዳ በአማራ ህዝብ ላይ ጦርነት ያወጀ የአብይ አህመድ አገዛዝን ተልዕኮ ከዚህ በኋላ አንፈጽምም ያሉ የተሰጣቸውን ተልዕኮ ተቀብለው በህዝባቸው ላይ ጥቃት ሲያደርሱ የነበሩ ሚሊሻዎችና አድማ ብተናዎች ሙሉ በሙሉ በሚባል ደረጃ አገዛዙን እየከዱ ነበልባሉ ገረመው ወንዳወክ ብርጌድን መቀላቀላቸውን ቁጥራቸው ከ30 በላይ እንደሚሆን ዛሬ የወጣው ይኸው መረጃ ገልጿል። ብርጌዱን ከተቀላቀሉ ሚሊሻና አድማ ብተናዎች አስተያየት መካከል የተገኘው መረጃ እንደሚያሳየው ብዙዎቹ መሳሪያ ይዘው ለመውጣት አጋጣሚውን እየጠበቁ በመሆናቸው እንጂ በህዝባቸው ላይ የተከፈተውን ጦርነት ተከትሎ ከጠላት ጎን ለመሰለፍ ፍላጎት እንደሌላቸው፣ አገዛዙ የሚሰጣቸው ዋነኛ ተልዕኮ ከፋኖ ጋር በግንባር መዋጋት ብቻ ሳይሆን ሰላማዊ ሰዎችን እንዲገድሉ፣ እንዲዘርፉ፣ ተቋማትን እንዲያወድሙና ፋኖ አወደመ በሚል ለህዝቡ የፖለቲካ ስራ እንዲሰሩ ጭምር ተልዕኮ ተሰጥቷቸው ሲንቀሳቀሱ እንደነበር ጠቅሰዋል። ነሐሴ 2 ቀን 2017 ዓ.ም በገበዘ ማርያም ከተማ ከፋኖ ጋር ያገዛዙ ስልጣን አስጠባቂ ጦር ያደረገውን ውጊያ ተከትሎ ሚሊሻዎችን ግንባር ቀደም በማድረግ የራሱ ሚሊሻ ነው የሚጨርሰው፣ ራስን ብቻ ተከላከል በማለት የአገዛዙ ወታደራዊ አዛዦች ስልጣን አስጠባቂ ጦር ደጀን እንዲሆንና ሚሊሻው የጥይት ማብረጃ እንዲሆን ማድረጋቸውንም ወደ ፋኖ የተቀላቀሉት ሚሊሻዎች በሰጡት ምስክርነት አረጋግጠዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም በተጠናከረ መንገድ በርካታ ስራዎችን እያከናወነ መሆኑን ጠቅሶ ህዝባዊ ውይይት፣ የኃይል ግንባታ፣ የመዋቅር ፍተሻ፣ የፖለቲካ ስርጸት፣ የመሪ ፈጠራ፣ የአመራር ማጠናከር እያደረገ መሆኑን ጠቅሶ በከበባ ድምሰሳ፣ በተናጠላዊ ጥቃት፣ በሽምቅና በደፈጣ፣ በስቦ ማስከዳት የአረመኔውን አገዛዝ ሰራዊት ብትንትኑን እያወጣ ነው እንገኛለን በማለት ዛሬ ባሰራጨው መግለጫ ላይ ጠቅሷል።
እገዳ ላይ የነበሩ ሶስት ከፍተኛ የትግራይ ክልል ወታደራዊ አዛዦች ከጊዜያዊ አስተዳደሩ ጋር ለመስራት ስምምነት ላይ መድረሳቸው ተሰማ። በትግራይ ክልል ውስጥ ራሳቸውን የትግራይ መከላከያ ወይም TDF ከፍተኛ አመራሮች ብለው የሚጠሩትም እገዳ ተጥሎባቸው የነበሩ ሶስት ከፍተኛ ወታደራዊ አዛዦች ከክልሉ ጊዜያዊ አስተዳደር ጋር በመቀራረብ እንደሚስማሙና በጋራ እንደሚሰሩ የሚያደርግ ምቹ ሁኔታን ፈጥሬያለሁ ሲል የትግራይ ፐብሊክ ዲፕሎማሲ ፎረም አስታውቋል። የትግራይ ሰራዊትም ከፍተኛ አመራሮች ባለፈው ጥር 15 2017 ዓ.ም ተሰብስበው በአቶ ጌታቸው ረዳ የሚመራውን ጊዜያዊ አስተዳደር ማውገዛቸውን ተከትሎ ተቃውሟቸውን በመግለጽ ስብሰባውን ረግጠው በወጡ አመራሮች ላይ እግድ መጣሉን መዘገባችን ይታወሳል። በሰራዊቱ አመራሮችም እግድ ከተጣለባቸው መካከል ነበሩ የተባሉት ጀኔራል ጉዑሽም ገብሬም፣ ጀኔራል ከበደም ፍቃዱና ኮሎኔል ገብረ ዮሐንስ ዮሐንስ ወይም የአባተ ልጅ የተባሉ ወታደራዊ ኃላፊዎችም ከክልሉ ጊዜያዊ አስተዳደር ፕሬዚዳንት ከሌተና ጀኔራል ታደሰ ወረደ ጋር እንዲስማሙና እንዲግባቡ በማድረግ አለመግባባቱንም እንዲፈታ አድርጌያለሁ ሲል ፎረሙ በመግለጫው ገልጿል። በመካከላቸው ያለውን ልዩነትን በመለየትም እንዲወያዩና በጋራ መስራትም የሚያስችላቸው መድረክም እንዲፈጠርም ማስቻሉን ፎረሙ ገልጿል። ፎረሙ ከዚህም በመቀጠል በነሐሴ 13 2017 ባወጣው መግለጫ በትግራይ ክልል ያጋጠመው ሁሉን አቀፍ ችግር በሰላማዊ መንገድ ለመፍታት እየሰራ እንደሚገኝም አስታውቋል። በተለይ ደግሞ የክልሉን ሕዝብም ስጋት ውስጥ ያስገባውን የጸጥታና ውስጣዊ የፖለቲካ ሽኩቻን በሰላማዊ ውይይት እንዲፈታ ለማድረግ በትጋት እየሰራን ነው ብሏል። ቀደም ሲል ከጠቅላይ ሚኒስትር አብይ አህመድ ጋር በትግራይና በፌዴራል መንግስት መካከል ያለው ልዩነት በማጥበብ ረገድ የትግራይን ህዝብ መብትን በማረጋገጥ ዙሪያ ተወያይተናል ያለው ምክር ቤቱ የሚጨበጥም ተስፋም ተገኝቷልም ሲል በመግለጫው ጠቅሷል። በውስጣችን ያለውን አሳሳቢ ያለውን ሁኔታ በቅርበት እየተመለከትን እና ይሆናል ያልነውን መፍትሄ ለማግኘትም እየሞከርን ነው ያለው ፎረሙ በእግድ ላይ የነበሩ አዛዦች ከጊዜያዊ አስተዳደሩ ጋር መቀራረባቸውና እርቅ መፈጸማቸው ሰላም ፈላጊ ህዝባችን በመወከል ለሁሉም ያለንን ክብርና ምስጋና እንገልጻለን ሲል አቋሙን ገልጿል። እነዚህም ለህዝባቸውና ለክልላቸው ብዙ ዋጋ ይከፍሉ ይችላሉ ያላቸውን የትግራይ ተወላጆች በአንድ ጠረጴዛ ላይ ተቀምጠው የህዝባቸውን አገራዊ ዓላማ ለማስፈጸም በጋራ ለመስራት መስማማታቸው እንደ ተቋም እንዳስደሰተው ምክር ቤቱ በመግለጫው ላይ ጠቅሷል።
የአማራ ማህበር በአሜሪካ በሐምሌ ወር ብቻ የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ከ5280 በላይ አገዛዙ ስልጣን አስጠባቂ ወታደሮች ሲደመሰሱ 121 የፋኖ አባላት ጉዳት እንደደረሰባቸው፣ በርካታ ሰላማዊ ሰዎች የጉዳት ሰለባ መሆናቸውን ጠቅሶ ሪፖርት አወጣ። የአማራ ማህበር በአሜሪካ ዛሬ ነሐሴ 15 ቀን 2017 ዓ.ም ይፋ ባደረገው የሐምሌ ወር በአማራ ሕዝብ ላይ የተከፈተው ጦርነት ማጠቃለያ ሪፖርት ላይ ከሰኔ 24 ቀን እስከ ሐምሌ 24 ቀን 2017 ወይም ከ July 1 እስከ July 31 ቀን 2025 ዓ.ም በ104 የተለያዩ ወረዳዎች፣ ከተማ አስተዳደሮች፣ በ18 የዞን አስተዳደሮች በአማራ፣ በኦሮሚያ፣ ማዕከላዊ ኢትዮጵያና አዲስ አበባ ከተማ ውስጥ የተለያዩ ውጊያዎችና የሰብአዊ መብት ጥሰቶች መፈጸማቸውን ጠቅሶ በዚህም አገዛዙ ከ5280 በላይ ታጣቂዎቹን ያጣበት 213 ውጊያዎች በአማራ ክልል በ92 ወረዳዎች፣ ከተማ አስተዳደሮችና በ15 የዞን አስተዳደሮች መካሄዳቸውን በሪፖርቱ ላይ ጠቅሷል። በእነዚህ በ92 ወረዳ ከተማ አስተዳደሮች፣ በ15 የዞን አስተዳደሮች ውስጥ አማራና ኦሮሚያ ክልሎችን ጨምሮ የተካሄዱ 213 ውጊያዎች መመዝገባቸውን የጠቀሰው ማህበሩ በዚህም 5284 የአገዛዙ ኃይል አባላት ጉዳት ሲደርስባቸው 121 የፋኖ አባላት ጉዳት እንደደረሰባቸውም ጠቅሷል። ዘገባው በተሰራበት ጊዜ ውስጥ በ40 ወረዳ ከተማ አስተዳደሮች፣ በ15 የዞን አስተዳደሮችና በ3 ክልሎች በአማራ፣ ኦሮሚያ፣ ማዕከላዊ ኢትዮጵያና አዲስ አበባ 55 የሰብአዊ መብት ረገጣዎች መፈጸማቸውን፣ በዚህም 149 ሰላማዊ ሰዎች ሲገደሉ 96 ሰላማዊ ሰዎች መቁሰላቸውን፣ በ15 ሰዎች ላይ እገታ መፈጸሙን፣ 357 እስራቶች መመዝገባቸውን በሪፖርቱ ጠቅሷል። በሐምሌ ወር ብቻ በአማራ ክልል የተለያዩ አካባቢዎች፣ ከአማራ ክልል ውጭም በኦሮሚያ ሰሜን ሸዋ፣ ምስራቅ ወለጋ፣ በማዕከላዊ ኢትዮጵያ ጉራጌ ዞን እንዲሁም በአዲስ አበባ ከተማ የተፈጸሙ በአማራ ላይ ያነጣጠሩ ሰብአዊ መብት ጥሰቶችን ጭምር ሪፖርቱ አካቷል። በዚህም በርካታ ሰላማዊ ሰዎች የጉዳቱ ሰለባ መሆናቸውን የጠቀሰው ሪፖርቱ በርካቶች የሰብአዊ መብት ረገጣዎች በኦሮሞ ብልጽግና አገዛዝ ኃይሎች የተፈጸሙ ሲሆን የተወሰኑ ወንጀሎች የኦሮሚያ ክልል ልዩ ኃይል በታጣቂዎች፣ ቄሮ ብሎ ያደራጃቸው ኃይሎች፣ በትግራይ ህዝብ ነጻ አውጪ ግንባር ትህነግና ማንነታቸው አልታወቁም በተባሉ ታጣቂዎች ጭምር መፈጸማቸውን፣ በዚሁ ሐምሌ ወር በተለያዩ ወሳኝ አካባቢዎች ከፍተኛ ወታደራዊ ጉዳት የደረሰበት የአብይ አገዛዝ የቁጥጥር ሚዛን ለውጥ የተደረጉባቸው ውጊያዎች መካሄዳቸውን፣ በዚህ ወርም የአማራ ፋኖ ራስን የመከላከል ኃይል ከኦሮሞ ብልጽግና ፓርቲ አገዛዝ ጥምረት ኃይሎች ጋር ሰፊ ውጊያዎች በማድረግ አገዛዙ ከ5280 በላይ ኃይሉን በውጊያ ጉዳት እንዳስተናገደ ጠቅሷል። የሀገሪቱን ሀብት በጦርነትና በብልጭልጭ ፕሮጀክቶች እያባከነ ህዝቡን ለረሃብና ለጦርነት በመዳረጉ ከፍተኛ ወቀሳ የሚቀርብበት የአብይ አገዛዝ ውጭ ከሚኖረው ኢትዮጵያዊ ከ7.1 ቢሊዮን ዶላር በላይ የውጭ ምንዛሪ ማግኘቱና በቀጣዩ ዓመት ከ8 ቢሊዮን ብር ለማግኘት ማቀዱ ተገለጸ። በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በኦሮሚያ ክልል እያካሄደ ያለውን ውጊያ በተለያዩ የሀገሪቱ አካባቢዎች ወታደር በማሰማራት የሰብአዊ መብት ጥሰቶችን የሚፈጽመው አገዛዝ የሀገሪቱን ሀብት ዛሬም አዳዲስ የጦር መሳሪያዎች ለመግዛት ድሮንና ሌሎችን ትጥቆች ለማስመጣት በማዋል በተቃራኒው የሀገሪቱን ሀብት ብልጭልጭ ፕሮጀክቶች ላይ በመባከን ህዝቡን ለጦርነትና ለችግር መዳረጉ ወቀሳ የሚቀርብበት ቢሆንም በውጭ የሚገኘው ኢትዮጵያዊ በተደራጀ መንገድ እርምጃ መውሰድ አለመቻሉ አገዛዙ በየጊዜው የሚያገኘው የውጭ ምንዛሪ እየጨመረ መምጣቱን በልበ ሙሉነት መግለጫ እስከ መስጠት መድረሱ ታውቋል። በኢትዮጵያ በተያያዘው 2017 በጀት ዓመት ከውጭ ከሚኖረው ዲያስፖራ በህጋዊ መንገድ ወደ አገር ቤት ከተላከው ገንዘብ ወይም remittance 7.17 ቢሊዮን የአሜሪካን ዶላር መገኘቱ የተገለጸ ሲሆን በመጪው የኢትዮጵያ ዓመት 2018 በጀት ዓመትም 8 ቢሊዮን ዶላር ለማግኘት እየተሰራ መሆኑን የዲያስፖራ ጄኔራል ዋና ዳይሬክተር የተባለው አምባሳደር ፍጹም አረጋ ተናገረ። ህዝቡ በአገሪቱ የውጭ ምንዛሪን፣ መድኃኒት፣ የሕክምና ቁሳቁስና ሌሎች ለዜጎች አስፈላጊ የሆኑ ነገሮችን ከመግዛት ይልቅ ጦር መሳሪያ በመሰብሰብ ስልጣኑን በጦር ኃይል ለማስከበር ለሚንቀሳቀሰው አገዛዝ የውጭ ምንዛሪ ጉልበት እንዳይሰጥ ተደጋጋሚ ጥሪ ሲቀርብ የቆየ ሲሆን የዛሬው መረጃ ይህንን ጥሪ ተከትሎ ተገቢውን ስራ እንዳልተሰራ ያሳያል ተብሏል። በአማራ ህዝብ ላይ የከፈተውን ጦርነት ጨምሮ የአብይ አገዛዝ የአገሪቱን ሀብት ለጦርነት መዋሉን ምክንያት በማድረግ ከዚህ ቀደም ዓለም አቀፉ የገንዘብ ድርጅት IMF እና የዓለም ባንክ ለአገዛዙ ተጨማሪ ብድር እንዳይሰጡ በዋሽንግተንና አካባቢው የሚኖሩ የአማራ ብሔር ተወላጆችና ሌሎችም ኢትዮጵያውያን በአነስተኛ ቁጥር ወጥተው በተደጋጋሚ ድምጻቸውን ሲያሰሙ የቆዩ ቢሆንም ተቋማቱ ከራሳቸው ፍላጎት አኳያ የእነሱን ጥያቄ ለመለሰው አገዛዝ ተጨማሪ ብድር በመፍቀድ የአገዛዙን የጦር መሳሪያ ጉልበት ለማጠናከር እድል መስጠቱ በወቀሳ ሲነሳ የቆየ ቢሆንም በውጭ የሚኖረው ዲያስፖራ በተቀናጀ መንገድ በቀጥታ ዶላር ለአገዛዙ የማይገባበትን መንገድ ቢከተል ውጤታማ ተጽዕኖ መፍጠር እንደሚችል በራሱ በአገዛዙ የተሰጠው መግለጫ ግልጽ ማሳያ መሆኑም ተጠቅሷል። ከዚህ ቀደም በአገዛዙ ላይ ተቃውሞ የሚያቀርቡ ወገኖች ቤተሰብ መርዳትም ሆነ አነስተኛ ድጋፍ ለወገን ማድረግ የሚጠበቅ ቢሆንም በቀጥታ ዶላሩ ወደ አገዛዙ እንዳይገባ የተለያዩ አማራጮችን በመጠቀም በአገዛዙ ላይ ጫና ማድረግ እንደሚገባ ተደጋጋሚ ጥሪ ሲያቀርቡ መቆየታቸው አይዘነጋም። የአብይ አገዛዝ ኃላፊነት የማይሰማው በንጹሐን ላይ ጭፍጨፋ በማድረግ ስልጣኑን ለማስቀጠል የሚሞክርና ዛሬም ጦርነትን ብቸኛ አማራጭ አድርጎ በህዝብ ላይ የከፈተውን ጦርነት ተከትሎ የሀገሪቱን ሀብት እያባከነ የሀገሪቱን ኢኮኖሚ የውጭ ኃይሎችን ትዕዛዝ ተግባራዊ ለማድረግ የውጭ ምንዛሪን በገበያ ስሌት አስተዳድራለሁ በሚል የሀገሪቱን ብር የመግዛት አቅም በማዳከምና ተጨማሪ የውጭ ምንዛሪ አቅም በማግኘት የጦር መሳሪያ ከመሰብሰብ ውጭ የሀገሪቱን ኢኮኖሚ ከችግር ማውጣት አለመቻሉ፣ ህዝቡ ከጊዜ ወደ ጊዜ እየደረሰበት ያለው የኑሮ ጫናና ጦርነቱን ተከትሎ በእርስ በርስ ጦርነት ልጆቹን እየገበረ ለመቀጠል በተዘዋዋሪ አገዛዙ የሚያገኘው ዶላር የበኩሉን አስተዋጽኦ እንደሚያደርግ ግንዛቤ ሊያዝ ይገባል የሚሉ ጥሪዎችና አስተያየቶችም ሪፖርቱን ተከትሎ መውጣት ጀምረዋል። ለአምባገነኑ አገዛዝ የዶላር ማዕቀብ በማድረግ በተቀናጀና በተጠና መንገድ አስተማማኝ መንገዶችን በመከተል የስርዓቱን ጡንቻ ማዳከም እንደሚቻል ተደጋግሞ በተለያዩ ጊዜያት ጥሪ ሲቀርብ መቆየቱ አይዘነጋም።
ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት በእንግሊዝኛው ምህጻረ ቃል ሲፒጄ የሪፖርተር ጋዜጣ አዘጋጅ ዮናስ አማረ መታፈኑ፣ የሶማሌ ክልል ቴሌቪዥን ጋዜጠኛ ከድር መሐመድ እስማኤል በዘፈቀደ መታሰሩ፣ እንደዚሁም አዲስ አበባ የሚገኘው የአሃዱ ራዲዮ 94.3 የቅዳሜ ገበያ ፕሮግራም አዘጋጅ አብዱል ሰመድ መሐመድ የት እንዳለ እስከዛሬ ድረስ አለመታወቁም ስጋት እንደከተተው ገለጸ። የሲፒጄ በትላንትናው ዕለት ባወጣው መግለጫ የጋዜጠኞቹን ሁኔታ በዝርዝር ያስቀመጠ ሲሆን የሪፖርተር ጋዜጣም የስራ ባልደረባ የሆነው ጋዜጠኛ ዮናስ ካለፈው ነሐሴ 7 2017 ዓ.ም ጀምሮ በሸገር ከተማ ኮዬ ፈጬ ኮንዶሚኒየም አካባቢ ጭንብል እና ወታደራዊ ዩኒፎርም በለበሱ ኃይሎች ከቤቱ ተይዞ መወሰዱን ባልደረቦቹ እንደዚሁም ዘገባዎች መግለጻቸውን ጠቁመዋል። በወቅቱም ሰዎቹ የጋዜጠኛ ዮናስን ስልክ ከመውሰዳቸውና ነዋሪዎችን ወደ ቤት እንዲገቡም ካዘዙ በኋላ ይዘውት መሄዳቸውን የአይን እማኞች መናገራቸውን የጠቀሰው የሲፒጄ መግለጫ የአዲስ አበባ ፖሊስም ጋዜጠኛ ዮናስን እንዳልያዘውና አሁንም የት እንዳለ እንደማያውቅ ገልጧልም ብሏል። በተመሳሳይ ጋዜጠኛ ከድር መሐመድ ካለፈው ሐምሌ 29 2017 ዓ.ም ጀምሮ በኢትዮጵያ ሶማሌ ክልል ውስጥ የታሰረ ሲሆን እስካሁን ድረስም ክስ እንዳልቀረበበት በእስራት ላይ እንደሚገኝ ሲፒጄ በመግለጫው ላይ አውስቷል። ጋዜጠኛው ባለፈው ነሐሴ 3 2017 ዓ.ም ያለ ጠበቃም ፍርድ ቤትም ቀርቦ መንግስትን በሚተችም የፌስቡክ ጽሁፍ ምክንያት እንደተጠየቀ የጋዜጠኛው ቤተሰቦች መናገራቸውን አመልክቷል። በተያያዘ ዜና የአሃዱ ራዲዮ ባልደረባና የሳሎን ዩቲዩብ ቻናል ባለቤት የሆነው ጋዜጠኛ አብዱል ሰመድ መሐመድ ካለፈው ነሐሴ 5 ቀን 2017 ዓ.ም ጀምሮ መሰወሩ እንደተገለጸም ጠቅሶ በኋላም ነሐሴ 8 2017 ዓ.ም ፖሊስ በአዲስ አበባ የሚገኘውን ቢሮ ላይ ብርበራ ሲያደርግም ታይቶ እንደነበረም ነገር ግን በአሁኑ ሰዓት ጋዜጠኛው የት እንደደረሰ እንደማይታወቅም ሲፒጄ በመግለጫው ጠቅሷል። ጉዳዩን አስመልክቶ የመብቶች ተሟጋቹ ድርጅትም ለፌዴራልና ለአዲስ አበባ ከተማ ፖሊስ እንደዚሁም ለሶማሌ ክልል ኮሚኒኬሽን ቢሮ ያቀረባቸው ጥያቄዎች እስካሁን ድረስ ምላሽ አለማግኘታቸውን ጠቁሟል። የሲፒጄ የአፍሪካ ፕሮግራም አስተባባሪ የሆኑት ሙቱኪ ሙማ ኢትዮጵያም የፕሬስ ነጻነት ላይ አሳሳቢ ሪከርድ እንዳላት እንደዚሁም ለጋዜጠኞችም ከጊዜ ወደ ጊዜ አስቸጋሪ የሆነች ሀገር መምጣቷን ጠቁመው ባለስልጣናትም ጋዜጠኛ ዮናስ አማረ ያለበትን እንዲያጣሩ፣ ጋዜጠኛ ከድርና ጋዜጠኛ አብዱል ሰመድም በአስቸኳይ እንዲፈቱ ሲሉም ጠይቀዋል። በቅርቡ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማን ጨምሮ እናት ፓርቲ፣ ኢያፓን ጨምሮ በርካታ የፖለቲካ ተቃዋሚ ድርጅቶች በጋዜጠኞች ላይ የሚደርሰውን ወከባና እንግልትን መቃወማቸውን መዘገባችን ይታወሳል።
በጎጃም ቀጠና በርካታ ያገዛዙ ሰራዊት መስፈሩን ተከትሎ ትምህርት ለመጀመር ይሄ ሰራዊት የጦር ካምፕ ያደረጋቸውና ያወደማቸውን ትምህርት ቤቶች ለቆ በፍጥነት መውጣት እንዳለበት ጥሪ እየቀረበ ነው። በአካባቢ የሚገኘው ሰራዊት ስብጥርን የሚያሳዩ ተጨማሪ መረጃዎች ወጥተዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ በተለያዩ አካባቢዎች ትምህርት ቤቶችን የጦር ካምፕ በማድረግ በድሮንና በከባድ መሳሪያ ጭምር ኢላማ ውስጥ በማስገባት ተማሪዎችን፣ ትምህርት ቤቶችና የጤና ጣቢያዎችን ያወደመ ሲሆን በቀጣዩ ዓመት ትምህርት ለማስጀመር ከዚህ ቀደም የሀገር ሽማግሌዎችና ሃይማኖት አባቶች የአገዛዙ ስልጣን አስጠባቂ ሰራዊት የጦር ካምፕ ካደረጋቸው ትምህርት ቤቶች በአስቸኳይ ለቆ እንዲወጣ በየአካባቢያቸው ያቀረቡት ጥያቄ ተቀባይነት ያላገኘ ቢሆንም ትምህርት ለማስጀመር የሚያስችሉ ሁኔታዎች እንዲኖሩ የአገዛዙ ወራሪ ጦር ትምህርት ቤቶችና ከተሞችን ለቆ መውጣት እንዳለበት ጥሪ እየቀረበ ይገኛል። በዚህም የአማራ ፋኖ በጎጃም ስር የሚገኘው ሰማያዊ ሳይበር ሰራዊት በአካባቢው የሚገኘውን የሰራዊት ስብጥር የሚያሳይ ተጨማሪ መረጃ ይዞ ወጥቷል። በዚህም በጎጃም ቀጠና ውስጥ ተማሪዎች የሚማሩበት ትምህርት ቤት ቀርቶ ለተሰማራው የመከላከያ አድማ ብተናና ሚሊሻ ማደሪያ የሚሆን ሌሎች ተጨማሪ ትምህርት ቤቶች የሚያስፈልጉበት አካባቢ ከሆነ 2 ዓመታት ተቆጥረዋል በማለት ያገዛዙ ስልጣን አስጠባቂ ጦር ትምህርት ቤቶችን ከማውደም፣ ከመዝረፍና በከባድ መሳሪያ ከማጥቃት የተረፉትንም በኩሽናነት የሚጠቀም ትምህርት ቤቶችን የጦር ካምፕ አድርጎ ከጥቅም ውጭ ማድረጉን ዋቢ አድርጎ በአካባቢው ያለውን ሰራዊት ስምሪት ይፋ አድርጓል። በብርጋዴር ጀነራል ሀብታሙ ምህረቴ የሚመራው የምዕራብ ዕዝ 401ኛ ኮር 55ኛ ክፍለ ጦር በሌተናል ኮሎኔል ገዛኸኝ እየተመራ ከሆሮ ጉድሩ ተነስቶ ሰሞኑን ፓዊ መጥቶ የሰፈረውን ጨምሮ በሜጀር ጀነራል ግርማ ክበቦ የሚመራው የምዕራብ እዝ 402ኛ ክፍለ ጦር ማዕከሉን አሶሳ ቢያደርግም 31ኛ አድዋ ክፍለ ጦርና 54ኛ መብረቅ ክፍለ ጦር እስከ ጃዊ ድረስ እየተንቀሳቀሱ ሽፋን የሚሰጡ ያገዛዙ ወራሪ ጦር መሆኑ መረጃው ጠቁመዋል። በብርጋዴር ጀነራል አዘዘው መኮንን የሚመራው የምዕራብ እዝ 403ኛ ኮር ማዘዣውን ፍኖተ ሰላም በማድረግ በስሩ 72ኛ ክፍለ ጦር፣ 71ኛ ክፍለ ጦር፣ 57ኛ ክፍለ ጦር እንዲሁም 401ኛ ኮር ከምስራቅ ወለጋ ተቀንሶ የመጣ አንድ ክፍለ ጦርና አንድ ድጋፍ ሰጪ ሜካናይዝድ ሬጅመንት ጋር ከቡሬ ጀምሮ ደንበጫ፣ ደጋ ዳሞትና ቋሪት የሰፈረ ሲሆን በብርጋዴር ጀነራል አዲሱ መሐመድ የምትመራ የምስራቅ እዝ 304ኛ ኮር 79ኛ ክፍለ ጦር፣ 76ኛ ክፍለ ጦር፣ 99ኛ ክፍለ ጦር ባህር ዳር ዙሪያ ሜጫ፣ አቸፈርና ይልማና ዴንሳ የሰፈረ መሆኑ፣ በሰሜን ጎጃም በተደራራቢነት በብርጋዴር ጀነራል ተሾመ ይመር የሚመራ የምስራቅ እዝ 303ኛ ኮር 64ኛ ክፍለ ጦር ሰባታሚት እስከ አዴት ድረስ የሚንቀሳቀስ፣ 77ኛ ክፍለ ጦር ደቡብ ጎንደር ደራ ወረዳ እስከ ሰሜን ጎጃም ጢስ አባይ፣ 74ኛ ክፍለ ጦር ብር አዳማ ዋሸራ እስከ አዴት እንዲሁም በብርጋዴር ጀነራል ከማል ኦብሴ ከሚመራው 103ኛ ኮማንዶና አየር ወለድ ኮር ስር ባህር ዳር ከተማን የሚጠብቅ በኮሎኔል ቢራራ የምትመራ አንድ ኮማንዶ ሻለቃ በየኮሩ ደጋፊ ሜካናይዝድ ሬጅመንትና አድማ ብተና ኃይል ጋር በዚሁ አካባቢ የሚንቀሳቀስ መሆኑን፣ በብርጋዴር ጀነራል መለሰ መንግስቴ የሚመራው 302ኛ ኮር ማዘዣዋን እንጂባራ በማድረግ 23ኛ ስንጥቅ ክፍለ ጦር ፋክታ ለኮማ፣ 73ኛ ዞብል ክፍለ ጦር ባንጃ ሽኩዳድ ሰከላ እስከ አየሁዳ ጓጉሳ ድረስ፣ 27ኛ ክፍለ ጦር ዳንግላ እስከ ጃዊ ደቡብ አቸፈር ጨምሮ ከተለመደው የድጋፍ ሰጪ ሜካናይዝድ ሬጅመንት ጋር እንዲሁም የስድስተኛ እዝ 601ኛ ኮር አካል የሆነው 85ኛ ክፍለ ጦር፣ 32ኛ ክፍለ ጦር፣ 26ኛ ክፍለ ጦር ደብረ ማርቆስ ዙሪያ ማቻከል፣ ስናን፣ ደባይ፣ ጥላት ግን ጮቄን ጨምሮ ስምሪት የወሰደ በብርጋዴር ጀነራል ሶፊያን ሺህ በክሪ የሚመራው ስድስተኛ እዝ 602ኛ ኮር አካል የሆኑት 59ኛ ክፍለ ጦር፣ 25ኛ ክፍለ ጦር፣ 52ኛ ክፍለ ጦር ከደጀን ጀምሮ ቢቸና፣ ሞጣ፣ ወይን ውሃ እስከ ግንዶይና ሰዴ የሸፈነ ስምሪት ይዘው የሚንቀሳቀሱ የወራሪው ጦር ሲሆኑ በተጨማሪም ከድጋፍ ሰጪ የሜካናይዝድ ሬጅመንት ጋር ሚሊሻ፣ አድማ ብተናና የአየር ኃይል የአሶሳና ባህር ዳር የድሮን ማዘዣ ማዕከላትን ጨምሮ የጎጃም አማራ ቀጠና በዚህ ኃይል የተጥለቀለቀና ይሄ ኃይል ትምህርት ቤቶችን የጦር ካምፕ ካደረገበትና ካወደመበት ለቆ ካልወጣ እንዴት ትምህርት በዚህ አካባቢ መጀመር ይቻላል የሚሉ ጥያቄዎች ተከትለው መነሳት ጀምረዋል። የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በጎጃም አምስቱ ዞኖች ከሚገኙት 2811 ትምህርት ቤቶች መካከል 2303ቱ የተዘጉ ሲሆን 503 ብቻ አገልግሎት መስጠታቸውና ከ1.6 ሚሊዮን በላይ ተማሪዎች በቀጠናው ብቻ ከትምህርት ገበታ ውጭ መሆናቸውን፣ 75 በርከት ያሉ ትምህርት ቤቶች በአገዛዙ ስልጣን አስጠባቂ ጦር ሲወድሙ የቀሩትም በአገዛዙ ወታደራዊ ካምፕነት የሚያገለግሉ ካምፖቹን ለቆ ሲሄድ ትምህርት ቤቶቹን አውድሞና ዘርፎ መሄዱ በተደጋጋሚ ሲጠቀስ እንደነበር ተገልጿል። የአማራ ማህበር በአሜሪካ የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ከ3.5 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ መሆናቸውን፣ 5231 ትምህርት ቤቶች አገልግሎት መስጠት ማቆማቸውና ከ1390 በላይ ትምህርት ቤቶች ሙሉ ለሙሉ መውደማቸውን፣ 833 ትምህርት ቤቶች መከላከያ በካምፕነት እየተገለገለባቸው እንደሚገኝ ባለፈው ሚያዝያ 2017 ዓ.ም በ11 ዞኖች ላይ ብቻ ባተኮረ ጥናት ለዓለም አቀፉ ማህበረሰብ ሪፖርት ማድረጉ አይዘነጋም። በአዲስ አበባ አገዛዙ በተደጋጋሚ አከራዮች የቤት ኪራይ እንዳይጨምሩ መመሪያ ሲያወጣ የቆየ ቢሆንም በዓመቱ መጨረሻ ግብርን በተመለከተ ግን ካከራዩት በላይ መጠየቁ ብዙዎችን እያማረረና መድረሻ አጣን በማለት ቅሬታ የሚያቀርቡበት ቦታ ሰሚ ማጣታቸውን ጠቅሰው ቅሬታቸውን አቀረቡ። በአዲስ አበባ ከተማ አገዛዙ የፈጠረውን የኢኮኖሚያዊ ቀውስ ተከትሎ በቤት አከራይና ተከራዮች ላይ አልፎ አልፎ የሚነሱ ችግሮችን መሰረት ማድረግ አከራዮች የቤት ኪራይ እንዳይጨምሩ አገዛዙ የራሱን ጫናና ኢኮኖሚያዊ ሸክሙን ወደ አከራዮች በማዘዋወር በተደጋጋሚ በይፋ ጭምር በከተማ አስተዳደሩ መመሪያ በማውጣት የቤት ኪራይ መጨመር አይቻልም የሚል ደንብ ሲያወጣ የቆየ ሲሆን፣ ተከታታይ ደንብ ሲያወጣ የነበረው የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ግን በተቃራኒ የቤት አከራዩን ካከራየበት ተመን ውጪ ያከራያችሁት እኔ የማውቀውና የተመንኩትን ነው በሚል በዛ አማካኝነት የሚጠየቀው ግብር ብዙዎችን መድረሻ እያሳጣ መሆኑ ታውቋል። ከአነስተኛ እስከ መካከለኛና ከፍተኛ የቤት አከራይ ወይም ድርጅት የሚያከራዩ ግለሰቦች የሚጠየቁት ግብር ከዚህ ቀደም ከነበረው 3ና 4 እጥፍ፣ በተቃራኒው ደግሞ ባለፉት 2 ዓመታት የከተማ አስተዳደሩ ብቻ በተከታታይ የሚያወጣቸው ቤት ኪራይ እንዳይጨመር የሚሉ መመሪያዎች ከ10 በላይ መሆናቸውን የሚጠቅሱት እነዚህ ወገኖች ያልተጨመረ የቤት ኪራይ እንዴት ተጨመረ ተብሎ ግብር ይጠየቅበታል የሚል ቅሬታ ቢያቀርቡም ሰሚ በማጣታቸው ብዙዎች በከፍተኛ ምሬት የተጠየቁትን እየከፈሉና መድረሻ እያጡ ቅሬታ ለማቅረብ ወደ ተለያዩ ባለስልጣናት ቢሮ ቢሄዱም ሰሚ ማጣታቸውን፣ ይህም በከተማ ውስጥ ሆን ተብሎ ህዝቡን ለማማረር በተለይም አከራዩን ከንብረቱና ቤቱ ላይ የመንቀል እንቅስቃሴ አካል በመሆኑ ማትከፍሉ ከሆነ እጥፍ ቅጣት ይጣላል፣ ቤቱን እስከ መውረስ እንሄዳለን የሚሉ ማስፈራሪያዎችና ዛቻዎች በአካባቢ የግብር ባለስልጣናት በኩል እንደሚነገር ጭምር ጠቅሰዋል። በየደረጃው ያሉ ነጋዴዎች በየጊዜው የሚጠየቁት ግብር ከሰሩት በላይ መሆኑን፣ በተለይም በሀገሪቱ ውስጥ ያለው ተጨባጭ ሁኔታ ግንዛቤ ውስጥ ያልከተተ የኑሮ ውድነቱ፣ የጦርነቱ ሁኔታ በንግዱ ስራ ላይ ያመጣውን መቀዛቀዝና የብር የመግዛት አቅም መዳከምና የህዝቡ ኢኮኖሚያዊ አቅም እየላሸቀ መምጣት የሚያሳድራቸውን ተጽዕኖዎች ግንዛቤ ውስጥ ያልከተተ፣ ነጋዴዎች በሀገሪቱ የተለያዩ አካባቢዎች እንደ ልብ ተንቀሳቅሰው ሸቀጦቻቸውን አጓጉዘው ማምጣት የሚችሉበት እድል እየጠበበ መምጣቱን ግንዛቤ ውስጥ ያልከተተና በጉልበትና በኃይል ብቻ ግብር ሳይሆን ከአከራዩም ከነጋዴውም ደም የመምጠጥ ያህል እንቅስቃሴ በአገዛዙ በኩል መያዙ ነጋዴውን ሆነ የትኛውንም ግብር ከፋይ እንደ ዘራፊና ቀማኛ መመልከት እየተለመደ መምጣቱን፣ ዜጎች እንደ ግብር ከፋይ ክብር የሌላቸው በከፈሉት ግብር ገንዘብ እንደዘረፉ ተደርገው የሚጠየቁት ግብር ዘርፈው ያመጡት ገንዘብ እንዲሰጡ የማስገደድ ያህል አገዛዙ በአንድ በኩል የኑሮ ጫናውን ተከትሎ ህዝቡ እንዳያምጽ በተለያዩ ጊዜያት ለተከራይ ተቆርቋሪ በመምሰል መመሪያና ደንብ ሲያወጣ የቆየ ቢሆንም፣ ይህንን ተከትሎ ተከራዮች ያልጨመሩትን ግብር ለመጠየቅና በማስገደድ ብዙዎችን ከይዞታቸው ለመንቀል የታሰበ እንቅስቃሴ አካል ነው በማለት ባለፉት ዓመታት እየተወሰዱ ያሉ እርምጃዎች ከጊዜ ወደ ጊዜ እየጠነከሩ መምጣታቸው ህዝቡን በከፍተኛ ደረጃ ማማረሩንም ጭምር መድረሻ አጣን ያሉት እነዚሁ ቅሬታ አቅራቢዎች ገልጸዋል። ይህ በእንዲህ እንዳለ መንግስት ለምንተነፍሰው አየር ማስከፈል ብቻ ነው የቀረበው ማለት የእናት ፓርቲ ከፍተኛ አመራር የሆኑት አቶ ጌትነት ወርቁ በቅርቡ አገር ቤት ለሚገኘው አሃዱ ሬዲዮ የሰጡት ቃለመጠይቅ በማህበራዊ ሚዲያ ሰፊ መነጋገሪያ ሆኖ እንደነበር አይዘነጋም።
ብር እንደዚህ የተጠማ፣ ብር እንደዚህ የተራበ ስርዓት እኔ ሰምቼም አይቼም አላውቅም። ታቅታቂላቸው ይሆናል እየሰሙን ከሆነ የመንግስትም ሰዎች ማለት አፋችን ላይ እና አፍንጫችን ላይ ቆጣሪ ገጥሞ ለአየሩ ብቻ ነው ይቀር ላይ ለምንተነፍሰው ወደ ውጭ ለምናስወጣውና ወደ ውስጥ ለምናስገባው መቁጠር ብቻ ነው ይቀር። በየትኛውም ዘርፍ ስትሄጂ፣ የትኛውም ዘርፍ ስትሄጂ ክፍያ አለ።
ክፍያ አለ።
ክፍያው ብቻ ሳይሆን extreme ቅጣት ነው ያለ። ገንዘብ ለማግኘት ሲል extreme ቅጣት ነው። So ያችን ገንዘብ collect አድርጎ ለአለቆቻችን ለፈረንጆቹ ማሳየት አለ።
አዎ፣ ገቢ እያጠራቀምኩ ነው፣ ቋቴ ውስጥ አለ የሚለው።
ገቢ እያጠራቀምኩ እነዛን ማሳየት አለብን። በዚህ በኩል ለቤተ መንግስትና ለምንድን ነው የሚባለው ምን city ነው የሚሉት ለሱ እያወጣሽ፣ በዚህ በኩል የለም እኛ ከማንም አላገኘንም ገንዘብ በከተማው ጋር ያገኘነው ግብር ነው ብለሽ ጣሪያና ግድግዳ ላይ የአንዲት ድሃ ምስኪን እናት ላይ 70 ሺህ ብርና 80 ሺህ ብር እየጣልሽ አይደል? ከ70 ሺህ ብርና ከ80 ሺህ ብር ተነስተሽ 700 ሺህ ብር ግብር፣ ትላንትና የሰማሁትን ነው የምነግርሽ። 70 ሺህ ብርና 80 ሺህ ብር ሊከፍሉበት የነበረው ግብር 700 ሺህ ብር አምጡ ብለው ለመዝጋት የተሰለፉ ሰዎች ትላንትና የሰማሁት። በዚህ መንገድ ህዝብን አማረሽ። ይሄ እኮ በሌላ በኩል በመርዝ ጋዝ መጨረስ እኮ ነው። Obvious አይደል? ነገ መሞቻሽን ቀን ብቻ ነው የማታውቂው እንጂ በመርዝ ጋዝ መጨረስ ነው። ብቻ በየትኛውም ስሌት በረሃብ ብትሞችም እንትን ብታረጊም ገንዘቡን ሰብስቦ ወደ መንግስት ማምጣቱ ላይ ነው እንጂ ዜጋው እንዴት ሆኖ እየኖረ ነው፣ እንዴት አድርገን ከዚህ relief እናርገው የሚለው እየታሰበ
በነገው ዕለት በክርስቲያኖች በተለይ በኦርቶዶክስም ተዋሕዶና በካቶሊክ እምነት ተከታዮች ዘንድ የሚከበረውን የጾመ ፍልሰታም ለማርያም መጨረሻም ፕሮግራምን ሁሉም የሰው ልጆች በጾምና በጸሎት እንዲያሳልፉት የካቶሊክ ቤተክርስቲያን አባት አቡነ ሊዮም ጥሪ አቀረቡ። ድንግል ማርያም በምዕመናኖች ዘንድ የጌታ ኢየሱስ ክርስቶስ እናት መሆኗንና የሰላም ንግስት እንደሆነች የጠቀሱት አቡነ ሊዮ 14ኛው ዓለማችን ዛሬም ከቅዱስ መሬት ከእስራኤል አንስቶ በዩክሬን፣ ሩሲያም በተቀረው ዓለምም ሰላምና መረጋጋትም ስለ ራቃትም ቁስላችን እንዲጠግግም የሰላም እናት የሆነችው ድንግል ማርያምን በጾምና በጸሎትም ከልጇም ከጌታ ከኢየሱስ ክርስቶስ ጋር ታስታርቀን ዘንድ ልንለምን ይገባልን ብለዋል። አቡነ ሊዮ 14ተኛው ይህ አይነቱን ዓለም አቀፍ ጥሪ ሲያቀርቡ ከተሾሙ ወዲህ ይህ የመጀመሪያ መሆናቸው ታውቋል። ከዚህ ዓለም ድካም ባለፈው ሚያዝያ ወይም በፈረንጆቹ አፕሪል 21 2025 በ88 ዓመታቸው ያረፉት አቡነ ፍራንሲስም ስልጣን በያዙ በስድስተኛ ወር ላይ በሶሪያ ውስጥ እንደ ፈረንጆቹ አቆጣጠር በ2013 እየተካሄደ በነበረው የእርስ በርስ ጦርነት በተለይ የአሜሪካው የቀድሞ ፕሬዚዳንት ባራክ ኦባማ ጦራቸውን በሶሪያ ግዛት እናስገባለን የሚል ማስፈራሪያ መሰንዘራቸውን ተከትሎ ጦርነቱ እንዲያቆም አቡነ ፍራንሲስ ጥሪ ማቅረባቸው ይታወቃል። አቡነ ሊዮ በነገ ዕለትም እንዲካሄድ ላቀረቡት ዓለም አቀፍ የጾምና ጸሎትም ጥሪ የሮም ካርዲናል ባልዲዮ ሬና አዎ፣ በዚህ ዕለት ሁላችንም ስለ ሰላም፣ ስለ ፍትህ አምርረን ልንጸልይ ልንጾም ይገባል በማለትም የፖፑን ጥሪ መቀበላቸውን አስታውቀዋል። የቦሎኛና የጣሊያን ሊቀ ጳጳሳት ፕሬዚዳንት የሆኑትም ካርዲናል ማቴዎ ዞፔም በበኩላቸው የብፁዕ አባታችን ልብን የሚነካም አባታዊ ጥሪን እንቀበላለን ማለታቸው ተመልክቷል። የዓለማችን መልካሙ ዳኛ በመባል የሚታወቁት አሜሪካዊው ዳኛም ፍራንክ ካፕሪዮ ከዚህ ዓለም በሞትም ተለዩ። በአሜሪካና በሌሎችም የዓለም ክፍሎች በችሎት ውስጥ በሚያሳዩቸው ርኅራሄና ደግነት የሚታወቁት ዳኛና የማህበራዊ ሚዲያ ኮከብ ፍራንክ ካፕሪዮ በ88 ዓመታቸው ከዚህ ዓለም በሞት መለየታቸውን ቤተሰቦቻቸው ገለጹ። በይፋዊ የኢንስታግራም ገጻቸው ላይ የጣፊያ ካንሰር መያዛቸው ከታወቀ በኋላ ባደረባቸው መሞታቸው የተገለጸም ሲሆን በመልካምነቱና በሰዎች መልካምነት ላይ ባለው የማያወላውል እምነትም ይታወሳል ሲሉ ቤተሰቦቻቸው ሀዘናቸውን ገልጸዋል። ልጃቸው ዴቪድ ካፕሪዮ አድናቂዎቻቸው ለሰጧቸው ፍቅርና ድጋፍም አመስግኖም ሰዎች በአባቱ ትውስታ ውስጥ ሆነው ትንሽ ደግነት ለሌሎችም እንዲያጋሩ ሲልም ተማጽኗል። በችሎት ውስጥ ባላቸው ርኅራሄናም ቀልድ የሚወደዱትም ዳኛ ካፕሪዮ የችሎት ውሏቸውንና የፍርድ ሂደታቸውን የሚያሳዩትም ተንቀሳቃሽ ምስሎችን በማህበራዊ ሚዲያ ላይ በቢሊዮኖች የሚቆጠሩ እይታዎችን አጋርተዋል። ከዚህም በመነሳት የዓለማችን መልካሙ ዳኛ የሚል ስያሜን ማግኘታቸውም ታውቋል። 3.4 ሚሊዮን ተከታዮች ባሉት የዳኛ ካፕሪዮ የኢንስታግራም ገጽ ላይ በሰፈረው መልእክትም ስፍር ቁጥር ለሌላቸው የደግነት ተግባር ምክንያት መሆናቸውም ተጠቅሷል። መግለጫውም አክሎም የእርሱ ፈገግታ የሞላበት መልካምነትም ቀልድና ደግነት በሚያውቁት ሁሉ ላይ የማይጠፋ አሻራ ጥሎ አልፏልም ሲል ዘክሯቸዋል። ዳኛም ካፕሪዮ በትውልድ ከተማቸው በፕሮቪደንስ ሮድ አይላንድ በቲቪ የችሎት ውሏቸው ከማስተላለፉም በፊትም በሺዎች የሚቆጠሩ ጉዳዮችንም ዳኝተዋል። Caught in Providence የተሰኘውን የቴሌቪዥን show ን የሚያሰራጨው ኩባንያ ዴንቨር ሜርኩሪ ዳኛውን ልዩ የርኅራሄ ተምሳሌትና መተሳሰብ የተሞላበትም አቀራረብ የነበራቸው መሆናቸውን ገልጿል። በጣም እናፍቃቸዋለን ሲልም የኩባንያው ፕሬዚዳንት የሆኑት ሞርት ማርከስና ኤር ብሬንክሰን በጋራ በሰጡት መግለጫ ላይ ገልጸዋል። ዳኛ ካፕሪዮ በችሎት ላይ የሚያሳዩቸውን ያልተለመደ ርኅራሄ በፍርድ ሂደቱ ላይም ልጆችን ወደ መቀመጫቸው ጋብዘው አብረዋቸው እንዲቀመጡና አነስተኛ ዳኝነታቸውንም እንዲሰጡም ሲያደርጉ የሚያሳዩ አጫጭር ቪዲዮችን በማህበራዊ ሚዲያ ላይ በሰፊው ተጋርተዋል። ጥርሳቸውን ሲቦርሹ፣ መጽሐፋቸውን ሲፈርሙና የራሳቸውን ቪዲዮዎችንም ሲመለከቱ የሚያሳዩ የማህበራዊ ትስስር የቲክቶክ ቪዲዮቻቸው ብቻ ከ5 ሚሊዮን በላይ ተመልካቾችም አግኝተውላቸዋል። እንደ ፈረንጆቹ አቆጣጠር በ2019 በሰጡት ቃለ መጠይቅ ዳኛ ካፕሪዮ የፍርድ ቤት ውሎ በጣም አስደሳች የሆነ የሮድ አይላንድ ህይወትም ያሳያል፣ እንዲሁም ሰዎች በአገር አቀፍ ደረጃ የሚያጋጥሟቸውን ተመሳሳይ ጉዳዮችንም ያዩበታልም ብለዋል። ባለፈው 2023 የአውሮፓ አቆጣጠር የጣፊያ ካንሰር እንዳለባቸው ከታወቀ በኋላ ዳኛ ካፕሪዮ በምችለው መጠን ለመታገል ሙሉ በሙሉ ዝግጁ ነኝ በማለትም ተከታዮቻቸው ለሚሰጧቸው ድጋፍም አመስግነው ነበረ። በስተመጨረሻም በሕክምና ላይ ችግር ካጋጠማቸው በኋላም ዳኛ ካፕሪዮ ወደ ሆስፒታል መግባታቸውን አስታውቀው ተከታዮቻቸውንም እንዲጸልዩላቸው መጠየቃቸውም ተመልክቷል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።